እግዚአብሔር ይባረክ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1ን እናወጣና እንመለከታለን። ከቁጥር 47 ጀምሮ ያለውን ቃል በማንበብ እንጀምራለን። እንደዚህ ይላል። ከቁጥር 44 ጀምሬ አነበዋለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ ያለውን አነበዋለሁ። እንደዚህ ይላል። በነገውም ኢየሱስ ወደ ገሊላ ሊመጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልክ አመንህን? ከዚህ የሚበልጥ ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ቁጥር 50 ላይ እና 51ን እደግመዋለሁ። ምን ይላል? ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩ አመንህን? ከዚህ የሚበልጥ ታያለህ አለው። ኢየሱስ ክርስቶስ ጌታ ነው። ከዚህ የሚበልጥ ነገር ታያለህ አለው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለምንድን ነው ዛሬ የምንመለከተው? ስለ እምነት ነው የምንመለከተው። እግዚአብሔርንና እኛን ያገናኘን እምነት ነው። ዛሬም እንደ አባትና እንደ ልጅ ከእርሱ ጋር ህብረት እያደረግን እንድንኖር የሚያደርገን እንደ ድልድይ አገናኙ ነገር እምነት የሚባለው መንገድ ነው። እምነት የሚባለው መንገድ ነው። ከእግዚአብሔር ጋር ህይወትን ጀምረን እስክንጨርስ ድረስ የምንጓዘው በእምነት ነው። በእምነት እንጀምራለን፣ በእምነት እንጓዛለን፣ በእምነት እንጨርሳለን። እምነት እግዚአብሔርና ህዝቡን፣ እምነት እግዚአብሔርና ቤተ ክርስቲያንን፣ እምነት እያንዳንዳችን እኔና እናንተን ከእግዚአብሔር ጋር እንደ አባትና ልጅ አያይዞ የሚያስጎዘን ቁልፍ ነገር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ይገባል ብሎ የሚናገረው። በቃ ከጌታ ጋር የሚጓዝ በሙሉ ይህን ነገር understand ሊያደርገው ይገባል። መጽሐፍ ቅዱስ መዝሙረ ዳዊት ላይ ሲናገር ምን ብሎ ይናገራል? የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነው ብሎ ይናገራል። የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነው ይላል። እግዚአብሔር የሚሰራው ነገር በሙሉ ከኛ ጋር የሚሰራው ነገር በሙሉ በእምነት ነው የሚሰራው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ታዲያ በእምነት ጉዞ ውስጥ እግዚአብሔርን እያመኑ፣ እግዚአብሔርን ደስ እያሰኙ፣ እግዚአብሔርን እያመኑ በእምነት የሚገኘውን ጥቅም እያገኙ የሚጓዙ አማኞች አሉ። እንደገና ደግሞ በእምነታቸው የሚንገራገጩ፣ ዛሬ የሚያምኑ ነገ ደግሞ የማያምኑ፣ ዛሬ በእምነት ከፍ የሚሉ ነገ ደግሞ አለማመን ነገር ውስጥ የሚገቡ አማኞች አሉ። እግዚአብሔር ሁል ጊዜ እርሱን በሚያምኑት ደስ ይሰኛል። እግዚአብሔርን ማመናችን ማትረፊያችን ነው። እግዚአብሔርን ማመን ማትረፊያችን ነው። እግዚአብሔርን ደግሞ መጠራጠር ብዙ ጊዜ ከጥሩ ነገር ሊያጎለን ይችላል እና አለማመን ራሱ ለራሳችንም ራሱ ጤናማ መንፈሳዊ ሕይወት አይሆንልንም። ሰላማችንን ሁሉ ያናጋል እና ማመን ግን ቁልፍ ነገር ነው። ኢየሱስ ክርስቶስ ጌታ ነው። እያመኑ ወደ ጌታ መሄድ ደስ ይላል። ኢየሱስ ክርስቶስ ጌታ ነው። እያመኑ በቃ እያመኑ እስከ መጨረሻው በእምነት ጸንቶ በመጓዝ ወይ ጌታ መጥቶ ሲወስደን ወይ ሩጫችንን ጨርሰን ወደ እሱ ስንሄድ በእምነት ሆነን እንድንሄድ ነው ለሁላችሁ የምመኝላችሁ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔርን ደስ ከሚያሰኘው ነገር አንዱ እምነት ስለሆነ ማለት ነው። ኢየሱስ ክርስቶስ ጌታ ነውና በእምነት የማንጨብጠው የማናገኘው ነገር የለም። አሁን ያነበብነው ዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ ያለው ቃል ስለ ናትናኤል የሚያወራን ቃል አስገራሚ ቃል ነው። አስገራሚ ቃል ነው። ናትናኤል ኢየሱስን ከተከተሉ ደቀ መዛሙርቶች መካከል በቀላሉ ክርስቶስን ያመነ የመጀመሪያው የክርስቶስ ኢየሱስ ደቀ መዝሙር ነው። ሐዋርያቶች 3 ዓመት ተኩል ከክርስቶስ ጋር ቆይተው የሚያስተምረውን ተምረው የሚያደርጋቸውን ድንቅ ምልክቶች ተመልክተው የኃይሉን መገለጥ አይተው አጋንንት ሲያስወጣ አይተው በሽተኛ ሲፈውስ አይተው የተናገረው ትንቢት ሲፈጸም አይተው መገለጥ ሰምተው በብዙ ጉዞ ነው እምነታቸው የተሰራው። እምነታቸው ተሰርቶ ክርስቶስ ኢየሱስን ያመኑት። እንዲሁም መጨረሻ ሰዓት ላይም እንኳን 3 ዓመት ተኩል ያን ሁሉ ነገር ካዩ በኋላ የሚጠራጠሩ አማኞች ነበሩ። የሚገርመው ደግሞ ናትናኤል ጋር ስንመጣ በመጣ በመጀመሪያው ቀን ኢየሱስ ክርስቶስ የሚፈልገው፣ እግዚአብሔር አብ የሚፈልገው፣ መንፈስ ቅዱስ የሚፈልገውን አስገራሚ ነገር ነው የተናገረው። ይሄን ንግግር ጴጥሮስም ተናግሮታል። ይሄን ንግግር ሐዋርያትም ተናግረውታል። ይሄንን ንግግር ጴጥሮስ ማቴዎስ ወንጌል ምዕራፍ 16 ላይ ሰዎች የሰው ልጅ ማን ይሉታል ባሉ ጊዜ ጴጥሮስ ተናግሮታል። አንተ የሕያው እግዚአብሔር ልጅ ነህ ብሎ ተናግሯል። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ተናግሯል። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ባስተማረበት ጊዜ ደቀ መዛሙርቶቹን ደግሞ እናንተም ልትሄዱ ትወዳላችሁ ባላቸው ጊዜ የተናገሩት ደግሞ ንግግር ነው። እዛ ላይ ያሉት ነገር ምንድነው? ጌታው አንተ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አውቀናል አምነንማል ብሎ ተናገሩ ሐዋርያቶች። እነሱ እዚህ አንተ የእግዚአብሔር ልጅ ነህ፣ አንተ ክርስቶስ ነህ፣ አንተ ከእግዚአብሔር ተልከህ ነው የመጣኸው እናምናለን የሚባለው ክርስቶስን ማመን የመጣው እነሱ ያገኙት ከብዙ መንፈሳዊ ሂደት በኋላ፣ ብዙ ትምህርት ከተማሩ በኋላ፣ ብዙ ነገርም በማስረጃ በክርስቶስ ሕይወት ላይ ካዩ በኋላ ኢየሱስ እውነትም እንደሚባለው የእግዚአብሔር ልጅ እንደሆነ በደንብ አድርገው ካረጋገጡ በኋላ ነው የእምነታቸው የተሰራው። የሚገርመው ግን ናትናኤል የሚባለው ሰው ጌታ ኢየሱስ ክርስቶስ በእውነት ተንኮል የሌለበት የእስራኤል ሰው እነሆ አለ። በቃ ይሄ ማለት positive የሆነ mind ያለው ነው። ቅን side ኡን ብቻ የሚመለከት፣ ጠማማነት የሌለበት፣ በቀና ነገር ነገሮችን የሚመለከት እንዲህ አይነት ሰው ነበረ እና ክርስቶስ ኢየሱስ አንድ መገለጥ ነገረው። ናትናኤል በፊልጶስ ተጋብዞ ሲመጣ በእውነት ተንኮል የሌለበት የእስራኤል ሰው ይኸው ብሎ ለሰዎች ነው እየመሰከረለት በዙሪያው ላሉት ማለት ነው። ይኸው መጣ፣ እየመጣ ነው፣ ተንኮል የሌለበት የእስራኤል ሰው አለ። ናትናኤል ከወዴት አወከኝ አለ። ከበለስ በታች ፊልጶስ ሳይጠራ በፊት ከበለስ በታች ተቀምጠህ አየሁ አለ። ከዛ ልክ ይሄንን ሲለው ናትናኤል የተናገረው ነገር በጣም የሚያስገርም ንግግር፣ ትልቅ ምስጢር ነው የተናገረው። ሐዋርያቶች እዚህ የእምነት ደረጃ ላይ ለመድረስ ብዙ ዓመት ነው የፈጀባቸው። እሱ ግን በመጣ በመጀመሪያው ዓመት ላይ ምንድነው እቺ መገለጥ ስትነገረው ምንድነው ያለው? በእውነት አንተ የእግዚአብሔር ልጅ ነህ፣ ደግሞ የእስራኤል ንጉሥ ነህ ብሎ አመነ። አይሁዶች ያን ሁሉ ስደት ክርስቶስ ላይ ሲያመጡበት የነበረበት ምክንያቱ ምንድነው? እኔ የእግዚአብሔር ልጅ ነኝ በማለቱ ምክንያት፣ ከሰማይ ወርጄ መጥቻለሁ በማለቱ ነው። አብ ልኮኝ ነው የመጣሁት ብሎ በማለቱ ነው። ይህንም በመናገሩ ብዙ ስደት ደርሶበታል ከአይሁዶች ማለት ነው። ከአይሁዳውያን መካከል ግን ክርስቶስን ያመኑ ብዙዎች ናቸው። እሱን የተከተሉ ብዙዎች ናቸው። የናትናኤል ደግሞ አስደናቂ ነው። በመጣ በመጀመሪያው ቀን አንድ መገለጥ ሲነገረው አመነ። በእውነት አንተ አለ የእግዚአብሔር ልጅ ነህ፣ እንደገናም ደግሞ የእስራኤል ንጉሥ ነህ ብሎ አመነው። ናትናኤል ቀላል ሰው አይደለም። በመሰረቱ ቅን ቢሆንም በጎ side ቢመለከትም እውቀት ያለው ሰው ነው። ኢየሱስ ከበሽታ ይፈውሳል፣ ኢየሱስ ሰላም ይሰጣል ተብሎ አይደለም የተሰበከው። ፊልጶስ ናትናኤልን ወንጌል ሲሰብከው በእውቀት ነው የሰበከው። ሙሴ በሕግ የተናገረለት፣ ነቢያትም ስለሱ የተናገሩለት የዮሴፍን ልጅ የናዝሬቱን ኢየሱስ ክርስቶስን አገኘ ነው ብሎ ነው ያለው። ስለ ክርስቶስ ኢየሱስ በሙሴ የተነገረውን ትንቢት ናትናኤል ያውቃል፣ ፊልጶስም ያውቃል። በነቢያት ሁሉ የተነገረውን ስለ ክርስቶስ ኢየሱስ በኋላ ስለሚመጣው ስለ እግዚአብሔር ልጅና ስለ እስራኤል ንጉሥ የተነገረውን ትንቢት ናትናኤልም ያውቃል፣ ፊልጶስም ያውቃል። ከየት እንደሚመጣ ነበረ ጥያቄ የነበረባቸው የነበረው እና simple መጥቶ ሙሴ በሕግ የተናገረለት ነቢያትም ስለሱ የተናገሩለት የናዝሬቱ ኢየሱስን የዮሴፍን ልጅን አገኘ ነው ባለው ጊዜ በውኑ ከናዝሬት መልካም ነገር ሊወጣ ይችላልን አለው። ናና ያለው simple ነው የመጣው። ሲመጣ ገና አንድ መገለጥ ሲናገረው ምንድን ያለው? አንተ በእውነት የእግዚአብሔር ልጅ ነህ፣ ደግሞ የእስራኤል ንጉሥ ነህ ብሎ አመነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ክብር ለእግዚአብሔር ይሁን። እንዲህ አይነት በቀላሉ ጌታን ለሚያምኑ ሰዎች ምን እንደሚሆን ቀጥሎ የተናገረው ቃል ነው። ዛሬ ማለት በደንብ እንድናየው የፈለግኩትኝ፣ ከኛ ሕይወት ጋር እንድናስተያየው የፈለግኩትኝ። ምን ብሎ ነው እዚህ ክፍል ላይ የሚናገረው? ይህንን ነገር ሲናገረው ናትናኤል ይህን ከተናገረ በኋላ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እውነት እልሃለሁ ከበለስ በታች አየሁ ስላልኩ አመንክን አለው። በዚች በአንድ ንግግር በአንድ መገለጥ ብቻ አመንክ፣ በቀላሉ አመንከኝ። ደግሞ እምነትህ እኮ ከነቢያቱ እንደ አንዱ እንደሆንኩ አይደለም ያመንከኝ፣ ያመንከኝ የእግዚአብሔር ልጅ እንደሆንኩ ነው። አስገራሚ እምነት ነው ያመነው እኮ ማንም እስከዛ ድረስ ማለት ነው። ማንም ማለት ነው የእግዚአብሔር ልጅ ነው ብሎ ያመነው የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን መናገርም እንደዛ ማሰብም ከባድ ነው ለአይሁዶች። ለናትናኤል ግን ቀላል ነበር። ትልቁን ነገር ነው የተናገረው። አንተ የእስራኤል ንጉሥ የእግዚአብሔር ልጅ ነህ ብሎ ነው ያመነው። ጌታም እንደዚህ ነው ያለው፣ ከበለስ በታች አየሁ ስላልኩ በዚች ትንሽ ነገር አመንከኝ፣ እውነት እውነት እልሃለሁ ከዚህ የሚበልጥ ነገር ታያለህ አለው። ኢየሱስ ክርስቶስ ጌታ ነው። ለሚያምኑ ሰዎች እንዲህ ነው የሚሆነው። አሜን። በቀላሉ ለሚያምኑ ቅን ልብ ላላቸው ሰዎች ከዚህ አሁን ከነገርኩ መገለጥ ባለፈ ትልልቅ ነገር ታያለህ። በግል ህይወት ነው የምታየው። ለማህበር አይደለም ይህን ቃል ጌታ ኢየሱስ ክርስቶስ የተናገረው። Specific የተናገረው ለናትናኤል የተናገረው ከዚህ የሚበልጥ ነገር ታያለህ፣ ከዚህ የሚበልጥ ነገር ታያለህ። አንድ የምስራች ልንገራችሁ ለምታምኑ፣ በቀላሉ የጌታን ነገር ለምታምኑ፣ አሁን የጌታን ክንድ አይታችኋል አይደል? ከዚህ በሚበልጥ እግዚአብሔር ታላቅ ነገር ያሳያችኋል። በቅን ልብ ለሚያምኑ ሰዎች እግዚአብሔር እንዲህ ነው የሚያደርገው። ኢየሱስ ክርስቶስ ጌታ ነው። ምንም ጥያቄ አላበዛም፣ ዝባዝንኬ ነገር አላበዛም። ናትናኤል simple ነው ክርስቶስ ኢየሱስን ያመነው። አሁን ይገርመኛል፣ ክርስቶስ ቤት ውስጥ እኔ በአገልግሎት ባሳለፍኩባቸው ጊዜያቶች ውስጥ በቀላሉ ነገሮችን የሚያምኑ አማኞች አሉ። አማኝ ሆነው ደግሞ ረጅም ዓመት የቆዩ ደግሞ እንዴት ሊሆን ይችላል? ኧረ እንደዚህ አይባልም፣ ኧረ እንደዚህ፣ ኧረ እኔ ይከብደኛል ምናምን የሚሉ ደግሞ አሉ። ከአእምሯቸው ጋር እየተማከሩ እንደዚህ የሚመላለሱ አማኞች ማለት ነው። ደግሞ ገና አዲስ የመጡ ወይም ደግሞ በቀላሉ የሚያምኑ አማኞች ደግሞ አጋጥሞኛል። እነዚህ ሰዎች ሁሌም ደስተኞች ናቸው። ኢየሱስ ክርስቶስ ጌታ ነው። ለምን? እግዚአብሔርን በእምነት ደስ ስለሚያሰኙት እግዚአብሔር በላይ በላይ ይጨምርላቸዋል፣ በላይ በላይ ይጨምርላቸዋል። ገና ከዚህ በሚበልጥ እጨምርልሃለሁ፣ ታላላቅ ነገር ታያለህ። ለ personal life ነው ጌታ የተናገረው። ምክንያቱም እምነቱ personal ስለሆነ ይህን ነገር ሲናገር ሰብኮት ላመጣው ለፊልጶስ አልተናገረም። በኋላ ላይ ለሁሉም ለማህበሩ ሲናገር የሚናገረው ነገር ይላል። Specific ግን ለሱ ከዚህ የሚበልጥ ነገር ታያለህ ብሎ ነው ያለው። ምክንያቱም እምነቱ የተለየ ስለሆነ ማለት ነው። አሜን ነው። ይኸውላችሁ ክርስቶስን በሃይማኖት መንፈስ እያጋፋ የሚኖር አማኝ አለ። ክርስቶስን ደግሞ በእምነት እያመነው ደግሞ በነገር ሁሉ እያመነው የሚጓዝ አማኝ አለ። በርጠለሜዎስ ሲፈወስ ብዙ የሚያጋፉ ሰዎች ነበሩ። ብዙ እያጀቡት የሚሄዱ ማለት ነው። ክርስቶስ ጋር እንዳይጠጋ የሚያደርግ ራሱ በትልቅ አጀብ አጅቦት የሚሄዱ ሰዎች ነበሩ። እነዛ ሰዎች በሙሉ ችግር የለባቸውም ማለት አይደለም። የተለያየ ማህበራዊ ችግር ሊኖርባቸው ይችላል። ግን የመፍትሄ ሁሉ ጌታ የሆነው ኢየሱስ ክርስቶስን አምነውት ወደ እርሱ አልጮሁም። የዳዊት ልጅ ማረን፣ የዳዊት ልጅ ማረን ብለው አልጮሁም። እንደ እውሩ በርጠለሜዎስ እንደዛ ብለው አልጮሁም። ከዛ ሁሉም ያጋፋው ሰዎች መካከል አንድ ነው ጮሆ ፈውሱን የተቀበለው። ብዙ ጊዜ የጌታ ነገር simple የሚፈስላቸው በቀላሉ ለሚያምኑ ሰዎች። 12 ዓመት ደም ሲፈሳት የነበረችውም ሴት እንደዛው ነው አይደል? በተመሳሳይ ማን ሰው የሚያጋፋው ነበረ። ከሚያጋፉ ሰዎች እውነት ያንዳንዳቸው ህይወታቸው ቢጠና አንዱ ቤተሰብ ውስጥ አንዱ አባቱ ታሞበት ሊሆን ይችላል። አንዱ እናቱ ታማበት ሊሆን ይችላል። አንዱ በአጋንንት ውጊያ የሚሰቃይ ሊሆን ይችላል። አንዱ የስነ ልቦና ችግር ያለበት፣ ሰላም የሌለው፣ ደስታ የሌለው ሊሆን ይችላል። ብዙ ችግር ያለባቸው ሰዎች ናቸው እንግዲህ እያጋፉ ሲሄዱ የነበሩት ማለት። ከነዛ ሰዎች መካከል ግን አንዱም ሰው በእምነት ከዚህ ችግሬ ነፃ እወጣለሁ ብሎ የክርስቶስን የልብሱን ጫፍ የነካ የለም። ከዛ ሁሉ ሰዎች መካከል ግን አንድ ሴት መጥታ ነው ከችግሬ ሊያድነኝ ይችላል ብላ በእምነት ተገፋፍታ የልብሱን ጫፍ ነክታ ፈውሷን የተቀበለችው። ብዙዎች ያጋፋሉ፣ በሃይማኖት መንፈስ ክርስቶስን ይከተሉታል፣ ግን በእምነት የሚገኘውን ነገር አያጭም ከእግዚአብሔር ጋር። ለዚህ ነው መጽሐፍ ቅዱስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ አይደል? አማኝ የተባለ ሰው ወደ እግዚአብሔር የሚቀርብ፣ እግዚአብሔርን የሚፈልግ፣ ወደ እግዚአብሔር የሚቀርብ፣ እግዚአብሔርም እንዳለ ለሚያምኑትም ዋጋ እንደሚሰጥ ያምን ዘንድ ይገባል ብሎ የሚናገረው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 5 ላይ ቤተሳይዳ በምትባለው መጥመቂያ አካባቢ በጣም ብዙ በሽተኞች ነበሩ አይደል? በኢየሩሳሌም በበጎች በር አጠገብ ቤተሳይዳ የምትባል መጥመቂያ ነበረች። አምስት መመላለሻዎች ነበራት። በዛ መመላለሻ ላይ በጣም ብዙ በሽተኞች ምን ያደርጉ ነበረ? የውሃ መናወጥ እየተጠባበቁ ይተኙ ነበር። አንካሶች አሉ፣ እውሮች አሉ፣ እግራቸው የሰለለ አለ፣ እጃቸው የሰለለ ያለ፣ የተለያየ እስራት ያለባቸው ሰዎች አሉ። ከዕለታት አንድ ቀን የእግዚአብሔር መልአክ ጊዜውም ሰዓቱም አይታወቅም መጥቶ የመጥመቂያውን ውሃ ባናወጠው ጊዜ የመጀመሪያ የገባው ሰው ብቻ ነው የሚፈወሰው። ኢየሱስ ክርስቶስን ከነዛ ሁሉ በሽተኞች መካከል አንዱን መጣና ፈውሶት ተነሳና አልጋን ተሸክመ ሂድ ሲለው እንግዲህ ከበሽተኛ መካከል ነው ያለው። ብዙ በሽተኞች ተኝተዋል። ኢየሱስ ክርስቶስ መጥቶ አናግሮት ከሄደ በኋላ ይሄ ሰው አናግሮት ከሄደ በኋላ ነው I think የሚሰሙ ይመስለኛል። ምክንያቱም የእስራኤል ሁሉ በሽተኞች ናቸው። እስራኤል ሀገር ያለ በሽተኛ ነው በዛ መጥመቂያ ስለሚታመን መጥቶ የሚኖረው እና ግን ከዛ ውስጥ መካከል መጥቶ ኢየሱስ አንዱን ሰው ነው የፈወሰው። ሲፈውሰው ሌሎቹ ጌታው ፈውሰን እኛንም አድነን አላሉትም። ከሌላ ነው ፈውስን ተስፋ ያደረጉትኝ። አንድ ሰው ብቻ ነው የተፈወሰው። ሌሎቹስ አላመኑበትም። ስላላመኑበት ፈውስ ከሱ አለ ብለን ወደድንም ጠላንን ክርስቶስን አምላክና ጌታችን አድርገን እስከተከተልን ድረስ በምንም means መጣል የሌለብን ነገር ቢሆን ነገር ምንድን ነው? እምነታችን። እምነታችንን ከጣልን እያጋፉ እንደሚሄዱት ደቀ መዛሙርቶቹ እንሆናለን፣ ወይም በሃይማኖት መንፈስ የምንከተል እንሆናለን እንጂ ከጌታ ጋር በእውነት የሚሆነው መነካካት ልንነካካው አንችልም። ነገር ግን የሚበልጥን ከፍ ያለን እየጨመረ ከክብር ወደ ክብር እንድንሄድ የሚያደርገንን ህይወት እንዲኖረን ካስፈለገ ግን መሆን ያለበት ነገር ምንድን ነው? ማመን። እንደ ናትናኤል ማመን። ኢየሱስ ክርስቶስ ጌታ ነው። ለሚያምን እንደዚህ ይሆንለታል። አሁን ካየው የሚበልጥ ታላቅ ነገር ጌታ ያሳየዋል። አሜን። በጌታ በኢየሱስ ክርስቶስ ስም አሁን ካየሽው፣ አሁን ካየሽው በላይ እግዚአብሔር ታላቅ ነገር ያሳይሽ። በጌታ በኢየሱስ ክርስቶስ ስም አሁን ካየኸው፣ አሁን የጌታን ነገር ከቀመስከው፣ አምነህ ከቀመስከው የሚበልጥ ነገር ጌታ በጌታ በኢየሱስ ክርስቶስ ስም ያረግልሃል፣ ያረግልሃል። እንደዚህ ቃል ያረግልሃል። እንደዚህ ቃል በኢየሱስ ክርስቶስ ስም ያደርግላችኋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ቃል ደግሞ እስቲ እናንብብ። ዕብራውያን ምዕራፍ 11 ላይ ደግሞ ምን ብሎ ይናገራል? ዕብራውያን ምዕራፍ 11 ቁጥር 5 እና 6 የሚያስገርም ነገር፣ ለሚያምኑ ሰዎች ጌታ የሚያደርገው ነገር ሁሌም ያስደንቀኛል፣ ያስገርመኛል። በቃ ይሄ የእምነት ጉዳይ በፍጹም የምንጥለው የምናጣጥለው ነገር አይደለም። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 5 እና 6 እንደዚህ ብሎ ይናገራል። ሄኖክም ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘው ተመስክሮለታልና። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልጋል ይላል። ኢየሱስ ክርስቶስ ጌታ ነው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ይሄ የተወሰደው የሚባለው በጣም አስገራሚ በረከት ነው። ደግሞም የሄኖክ እምነት በጣም ነው የሚያስገርመኝ። ማለት በአእምሮ ፈጥሮ እኮ ነው እንደዚህ አይነት እግዚአብሔር ተስፋም በዛን ሰዓት ላይ ሄኖክ በነበረበት ዘመን ላይ ከአዳም ብዙ በእድሜ የማይርቅ በአዳም የዘር ሐረግ 10ኛ ምናምን አካባቢ መስመር ውስጥ ያለ ትውልድ ነው ሄኖክ የሚባለው። እና ሄኖክ ምንም ስለ እግዚአብሔር እንዳሁኑ ዘመን ብዙ ታሪክ ያልተጻፈም፣ ብዙ ስለ እግዚአብሔር የሚናገር እውቀትም በዓለም ላይ ገና አልተለቀቀም። እግዚአብሔር በሕዝቡ መካከል ደምቆ አይታይም። በብልጭታ በብልጭታ እውቀት ነበረ። በፍጥረት መጀመሪያ ምድር ከተመሰረተች በኋላ በሆነበት ዘመን ላይ በዛን ሰዓት ላይ ስለ እግዚአብሔር ያለው መረዳት በጣም ጥቂት ነገር ነው፣ ጥቂት ነገር ነው ያለው። ግን እግዚአብሔር እንዲህ ብላችሁ ብታምኑ ሞትን ሳታዩ ወስዳችኋለሁ የሚል ነገር ተስፋ አልሰጠም። መጽሐፍም አልነበረም፣ ሰባኪም አልነበረም፣ እንደዚህ አልነበረም። ከመሬት ተነስቶ ከራሱ አእምሮ ፈጥሮ እኔ ሰው እንደሚሞት አልሞትም፣ እድሜን ስጨርስ እግዚአብሔር ይወስደኛል ወደ ራሱ እንጂ አልሞትም ብሎ አመነ። በራሱ ጊዜ create አድርጎ ማለት ነው። የእምነት ሐሳብ create አድርጎ። ናትናኤል ለምሳሌ የእምነቱን ሐሳብ ያገኘው ፊልጶስ ሲሰብከው ነው ያገኘው። ከፊልጶስ ንግግር ሐሳብ ነው እምነቱ የተወለደው። ይሄ ግን ከራሱ አእምሮ ነው የፈጠረው። Create አድርጎ አዲስ ነገር ፈጥሮ እኔ ሰው እንደሚሞት አልሞትም፣ ጊዜን ሲጨርስ እግዚአብሔር ወደ ራሱ ይወስደኛል ሞትን ሳልቀምስ አለ። ይኸውላችሁ በብሉይ ኪዳን የነበሩ ሰዎች ጻድቃንም ቅዱሳንም እግዚአብሔርን የሚከተሉ ጻድቃን የሆኑ ሰዎች ሲሞቱ፣ ኃጢአተኞቹም ሲሞቱ ሁለቱም ወደ ሲኦል ነው የሚወርዱት። ሁለቱም ወደ ሲኦል ነው የሚወርዱት። የብሉይ ኪዳን እግዚአብሔርን የሚከተሉና የሚያመልኩ ሰዎች ሲሞቱ፣ ጻድቅ የሆኑ ሰዎች ሲሞቱ ምንድን ነው የሚባላቸው? ወደ ወገኖቻቸው ተከማቹ፣ ወደ ወገኖቻቸው ተከማቹ። አብርሃምን እንዳለው ማለት ነው። አንተም በመልካም ሽምግልና ትሞታለህ፣ ከዛ ምንድነው ወደ ወገኖች ትከማቻለህ። እና የብሉይ ኪዳን ጻድቃን ሰዎች፣ ቅዱሳን ሰዎች፣ ጻድቅ የሆኑ ሰዎች ሲሞቱ የሚባልላቸው ነገር ምንድነው? ወደ ወገኖቻቸው ተከማቹ ብሎ ነው የሚናገረው። ክምችት ክፍል ውስጥ ነው የሚሄዱትኝ። ያ ክምችት ክፍል ደግሞ የት ነው ያለው? ላይኛው ሲኦል ነው ያለው። በላይኛውና ኢየሱስ ክርስቶስ የገለጠልን ሉቃስ ወንጌል ምዕራፍ 16 ላይ በላይኛውና በታችኛው ሲኦል መካከል ያለው የገደል ልዩነት ነው። ያኔ የሞትና የሲኦል ቁልፍ በሰይጣን እጅ ስለነበረ ኢየሱስ ሞትን መጥቶ እስከሚያሸንፈው ድረስ፣ በመስቀል ላይ እስከሚያሸንፍ ድረስ ሰዎች ሲሞቱ የሚሄዱት በቀጥታ ጻድቁም ይሁን ቅዱሱም ቢሆን የሚሞተው የሚሄደው ቀጥታ ወደ ሲኦል ነው የሚሄደው። ግን ሲኦል በሁለት የተከፈለ ነው ያለው። እሳት ያለበትና እረፍት ያለበት ተብሎ ነው የሚከፈለው። ኃጢአተኞቹ እሳት ያለበት ቦታ ላይ ሄደው ሲሰቃዩ፣ በአንድ ወንዝ ማዶ ደግሞ ማዶ ያሉት ደግሞ እረፍት ያለበት ቦታ ላይ ይኖራሉ። ግን ሁለቱም ሲኦል ነው ያሉት። ለዚህ ነው መጽሐፍ ቅዱስ አንተም ወደ ወገኖች ሄደህ ትከማቻለህ። መከማቻ ክፍል ውስጥ ነበረ የብሉይ ኪዳን ሰዎች የሚወሰዱት የነበረው። ለዚህ እኮ ነው ኢየሱስ ሞቶ ከተነሳ በኋላ እኔ አሁን ምን አለ? ሞቼ ነበረ ሕያውም ነኝ፣ ለዘላለምም ሕያው ነኝ፣ የሞትና የሲኦል ቁልፍ አለኝ አለ። ከትንሣኤው በኋላ ለሐዋርያው ዮሐንስ ተገልጦለት ራእይ ዮሐንስ ምዕራፍ 1 ላይ ምንድን ነው ያለው? የሞትና የሲኦል ቁልፍ አለኛል። ሞትና ሲኦል ቁልፍ ግን በማን እጅ ነበረ? በፊት በሰይጣን እጅ ነበረ። ኢየሱስ ክርስቶስ በመስቀል ላይ ሞቶ ወደ ሲኦል ወርዶ በሲኦል ላሉት ወንጌል ሰበከላቸው የሚባሉት ለኃጢአተኞቹ አይደለም የሰበከው። ወንጌል የሰበከላቸው ለነ አብርሃም፣ ለተከማቹት ለብሉይ ኪዳን ጻድቃን ነው የሰበካቸው የነበረው ኢየሱስ። ከዛ በኋላ ወደ ሰማይ ሲወጣ ምርኮን ይዞ ወጣ አይደለም የሚለው። የዛን ሰዓት ላይ ወደ ሰማይ ሲወጣ እነ አብርሃም ተነሱ፣ ይዟቸውም ወደ ሰማይ ሄደ። ለዚህ ነው ወንጌል ላይ ስትመለከቱ ማቴዎስ ወንጌል መጨረሻው ላይ ነው መሰለኝ፣ ማቴዎስ ወንጌል መጨረሻው ላይ ምን ብሎ ነው የሚናገረው? ኢየሱስ ሲሞት ምንድን ነው የሆነው? ብዙ መቃብሮች ምን አደረጉ ይላል፣ በከተማ ውስጥ ተከፈቱ፣ ያንዳንድም ቅዱሳን ስጋ በከተማ ውስጥ ታየ ተብሎ የተጻፈውን ቃል እናውቀዋለን አይደል? እና ያ ማለት ምን ማለት ነው? ኢየሱስ ወደ ሲኦል ወርዶ ወንጌል ሲሰብክ ለነ አብርሃም በሲኦል በላይኛው ሲኦል ለተከማቹት ለብሉይ ኪዳን ጻድቃን ሰዎች በስራ ለሚፈረድባቸው በእምነት ለሚፈረድባቸውም ለነበሩትም ምንድን ነው የሆነላቸው? ለነ ኖህ፣ ለነ አብርሃም፣ ለይስሐቅ፣ ያዕቆብና ለነሱ አይነት መሰል ሰዎች ምንድን ነው የሆነላቸው? የትንሣኤ ስብከት ነው የሆነላቸው። ከዛ ከሲኦል ወጥተው ወዴት ነው የሄዱት? ክርስቶስ ወደ ላይ ሲሄድ ምርኮን ይዞ ወጣ እንደሚለው ይዟቸው ወደ ሰማይ ነው የሄደው። አሁን በአሁን ሰዓት ላይ አብርሃምም ይስሐቅም ያዕቆብም ያሉት ሌሎችም የብሉይ ኪዳን ጻድቃን የተባሉ ሰዎች፣ ቅዱሳን የተባሉ ሰዎች ያሉት በሰማይ ከእግዚአብሔር ጋር ከክርስቶስ ኢየሱስ ጋር በገነት ነው ያሉት በአሁን ሰዓት ላይ። ያ ግን እስኪሆን ኢየሱስ አዲስ ኪዳን ላይ መጥቶ ያንን ነገር እስከሚያደርግ ድረስ የነበረው ልምድ ምንድን ነበረ? አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎችም ያላደረጉ ሰዎች ሁለቱም ኢየሱስ አዲስ ኪዳን ላይ መጥቶ ያንን ነገር እስከሚያደርግ ድረስ የሚከማቹት ሲኦል ውስጥ ነበር። ኃጢአተኞቹ ይሰቃያሉ፣ ጻድቃኖቹ ደግሞ እረፍት ባለበት ቦታ ይሆኑ ነበር። ልዩነቱ የአንድ ገደል ልዩነት ብቻ ነበር። ሄኖክ ግን መጽሐፍ ቅዱስ ሲነግረን ማለት ነው፣ ሄኖክ ግን ሞትን አላይም፣ እንደነ አብርሃም ጊዜያዊ ማቆያ ክርስቶስ ኢየሱስ መጥቶ ሞቶ በሶስተኛው ቀን ተነስቶ ገና ከ4000 ዓመት በኋላ ኢየሱስ ክርስቶስ መጥቶ ሞቶ በሶስተኛው ቀን ተነስቶ ይዟቸው እስከሚወጣ እስካለበት ሰዓት ድረስ ሲኦል ውስጥ መቆየት አልፈልግም፣ በላይኛው ሲኦል ሆኜ መቆየት አልፈልግም። ስለዚህ እግዚአብሔር ይወስደኛል፣ ሰው እንደሚሞት አልሞትም፣ ስጋዬ አፈር አይነካውም፣ እሱ ይወስደኛል ብሎ አመነ። እና መጽሐፍ ቅዱስ ምንድን ነው የሚለው? ሄኖክ ሳይወሰድ በፊት በእምነት እግዚአብሔር ምን አድርጓል ይላል? ደስ አሰኝቷልና ደስ ማሰኘቱም ተመስክሮለታልና ብሎ ይናገራል ማለት ተወሰደ። ኢየሱስ ክርስቶስ ጌታ ነው። ተወሰደ ብሎ ነው የሚናገረው። የወሰደው ወደ ሰማይ ነው። አንዳንድ ትርጉሞች ወዴት ተወሰደ የሚባለውን ተወሰደ በሚል ቃል ብቻ ስለሆነ ብዙ አያብራራልንም። ግን አንዳንድ ትርጉሞች ስንመለከት ምንድን ነው የሚለው? ወደ ሰማይ እንደተወሰደ ነው የሚናገር። ወደ ሰማይ ወሰደው፣ ወሰደው፣ ሰውነቱን ቀይሮ ወሰደው ብሎ ነው የሚናገረው። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ የሚያምኑ ሰዎች እግዚአብሔርን እጅግ ደስ ያሰኙታል፣ ደስ ያሰኙታል። ጌታ ደግሞ ሲደሰት ማለት ሲደሰት አስገራሚና ድንቅ ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ካለማመን ይልቅ ማመን እጅግ የተሻለ። ለምን? ማመን ትርፋማ ስለሚያደርግ፣ ማመን የእግዚአብሔር በጎነት ወደ ሕይወታችን እንዲገለጽ ስለሚያደርግ፣ ማመን እግዚአብሔርን ደስ ስለሚያሰኘው፣ እግዚአብሔር ደስ ሲሰኝ ደግሞ ድንቅና ምልክት ያደርጋል። አሜን። እንግዳ ነገር ያደርጋል። አሜን። ስለዚህ እንግዳ ነገርን እናምናለን፣ እግዚአብሔር ያደርጋል ብለን እንግዳ ነገራችንን እንቀበላለን። አሜን። ሄኖክ I think ይህን ነገር ሲያወራ ለቤተሰቦቹ ያወራ ይሉ ይመስለኛል። ለወዳጅ ጓደኞቹ ያወራ ይመስለኛል። ጓደኞቹ ኧረ እባክህ አትበል፣ ሰው ከተፈጠረ ጊዜ ጀምሮ ማንም እንደዚህ ተወሰደ የለም፣ አፈር ነህና ወደ አፈር ትመለሳለህ ብሎ እግዚአብሔር ፈርዷል። ይህም እኮ ቃል አለ። ይህም ቃል እንኳን challenge ሲያደርገው የፈለገ ነገር ቢሆን ሰው ሊሞት ይችላል፣ ግን እግዚአብሔር እኔን ሞትን ሳላይ ይወስደኛል ብሎ አለ። ሞትን ሳይ ወሰደ። ሞትን ቢያይ ኖሮ ሄኖክ ምንድን ነው የሚሆነው? አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። እንደ አብርሃም አይደል፣ እንደ ይስሐቅ፣ እንደነ ያዕቆብ አይደል ያደረገ ሰው ነው። ቢሞት እንደ ዳዊት ያደረገ ሰው ነው። ቢሞት ግን ወዴት ነው የሚሄደው? እንደነ ኢዮብ አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። እንደ ዳንኤል እንደነ ሕዝቅኤል ያደረገ ሰው ነው። ከወገኑ ጋር ነበር የሚሄደው የሚከማች ነበር። ከዛ 4000 ዓመት በዛ ውስጥ ከቆየ በኋላ ነው ክርስቶስ ሲመጣ እንደዛ የሚሆነው ማለት። ትንሽ ደግሞ ላይኛው ሰው comfort ም የሚሰማበት ቦታ አለ። ሰላም ቢኖረውም እረፍት ቢኖረውም ግን አንዳንድ የሲኦል ውስጥ ያሉ ሰዎች ሲሰቃዩ ድምፅ መሰማቷል። እሱ comfort የሚነሳ ነገር ነው። ያንን ሳያይ ነው ሄኖክ ወደ እግዚአብሔር የተወሰደ። ኢየሱስ ክርስቶስ ጌታ ነው። ይኸውልህ እንግዳ ነገር አመነ፣ እንግዳ ነገር ሆነለት። እንግዳ ነገር ይመኝ፣ እንግዳ ነገር ይሆንልሻል። አሜን። ኢየሱስ ክርስቶስ ጌታ ነው። እንግዳ ነገር ለሚያምኑ ሰዎች እንግዳ ነገር ይሆንላቸዋል። አሜን። ይኸውልህ በዓለም ታሪክ ድንግል ወንድ ሳታቅ አርግዛ አታውቅም አይደል? ማርያም ግን ምንድን ነው መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል በአንቺ ላይ ይጸልልሻል፣ ከመንፈስ ቅዱስ ጸንሻለሽ አይደል ያላት። እንዲህ ብሎ ሲናገራት አመነች። Simple ያመነችው። ግን በዓለም ታሪክ እኮ በዓለም ታሪክ ማንም ሴት ካለ ወንድ አርግዛ አታውቅም። እግዚአብሔር ከወንድ ጋር በሚሆን መንገድ ነው ሕጉን የሰጠው ማለት ነው። የመዋለድ ስርዓቱን የመባዛት ስርዓቱን የሰጠው በዛ መልኩ ነው። ማርያም ግን simple ነው ያመነችው እና ያመነች ምንድናት አለችላት ራሱ ኤልሳቤጥ ብጽዕት ናት አይደል ያላት። ብጽዕት ተባለላት። Simple አመነች። ጌታ simple ለሚያምኑ ሰዎች አስገራሚ አስደናቂ ዓለም ሁሉ መነጋገሪያ የሚያደርገው ነገር ነው በሕይወታቸው የሚሆነው። አሜን። የማርያም ጉዳይ እስከ ዛሬ ድረስ አነጋጋሪ ነው አይደል? በድንግልናዋ ነው የወለደችው አይደለም ያለ ድንግልና ነው የወለደችው ምናምን የሚባለው ነገር ዛሬ ድረስ ማለት ትልቅ የስነ መለኮት መከራከሪያ ሐሳብ ነው አይደለም? የተለያዩ እምነቶች በ doctrine የከፋፈለ ነው ይሄ ሐሳብ እንግዳ ነገር ስለሆነ ማለት ያልተለመደ ነገር ስለሆነ ማለት ከሰው የአኗኗር ስርዓት የተለየ ስለሆነ ማለት ነው። እንዲህ ሆነው ማለት ነው። እንግዳ ነገር እመኑ፣ እንግዳ ነገር ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። እንግዳ ነገር እናምናለን፣ እንግዳ ነገር ይሆንልናል። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ አምላክ። እንግዳ ነገር ለሚያምኑ እንግዳ ነገር ይሆናል። ለማርያምም እንደዛ ሆነ፣ ለሄኖክም እንደዛ ሆነ። ይኸውላችሁ ካለማመን ይልቅ ማመን ትልቅ ክብር አለው። ለሚያምኑ ሰዎች እግዚአብሔር እንዴት እንዴት አይነት ነገር እንደሚያደርግላቸው ነው ይሄ የእግዚአብሔር ቃል የሚነግረን። እስቲ አንድ ቃል እንመልከት። ዮሐንስ ወንጌል ምዕራፍ 11 ከቁጥር 38 ጀምሮ እስከ 44። ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 11 ከቁጥር 39 ጀምሮ ያለው እንደዚህ ይላል። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹ ወደ ላይ አንስቶ አባት ሆይ ስለሰማኝ አመሰግንሃለሁ፣ ሁል ጊዜም እንደምትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹን በመግነዝ እንደተገነዘ ወጣ። ፊቱም በጨርቅ እንደተጠመጠመ ነበረ።
ኢየሱስም ፍቱትና ሂድ ተዉት አላቸው ይላል። ክብር ለእግዚአብሔር ይሁን። ቁጥር 40 ደግመዋለሁ። እንደዚህ ይላል፣ ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። እደግመዋለሁ ይህን ቃል በጣም ደስ ስለሚል፣ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ክብር ለእግዚአብሔር ይሁን። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ኢየሱስ ክርስቶስ ጌታ። የሚያምኑ የእግዚአብሔርን ክብር ይመለከታሉ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ክብር ትመለከቻለሽ። የእግዚአብሔርን ክብር ትመለከታለህ። የእግዚአብሔርን ክብር ትመለከታላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ክብሩን ያሳየናል። አሜን። ኢየሱስ ጌታ ነው። ለሚያምኑ እንደዚህ ነው የሚሆነው። ክብሩን ያሉ ሙታን የሚያስነሳውን ክብር ተመለከቱ። ኢየሱስ ክርስቶስ ጌታ ነው። ክብር በምን ይተረጎማል? ብዙ ትርጉም ነው ያለው ክብር ማለት። ግን አንዱ ትርጉም እግዚአብሔር ተአምራት ሲያደርግ ክብር አደረገ ነው የሚባል። ክብሩን አደረገ፣ ክብሩን ገለጠ ይባላል። እና መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ድንቅና ምልክት ካረገ በኋላ ምንድን ነው የሚለው? የማረጊያው ቃል ሲናገር ኢየሱስ ክርስቶስ የምልክቶችን መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቶችን በእርሱ አመኑ ብሎ ይናገራልና ክብር ማለት ክብሩን ገለጠ ጌታ ሲባል እንደዚህ ቃል ትርጉም ምን ማለቱ ነው? ድንቅና ምልክት አደረገ፣ ያልተለመደ ነገር አደረገ፣ ጆሮን ጭው የሚያደርግ ነገር አደረገ፣ የሰውን አፍ የሚያስከፍት አደረገ፣ አስገራሚ ነገር አደረገ፣ ከተለመደው ነገር የተለየ አደረገ ማለት ነው። አሜን ነው። ብታምኚስ አላልኩሽም ወይ? የዚህ ግን አስገራሚ የእግዚአብሔር ድርጊት ማስገለጫው ቁልፉ ነገር ምንድን ነው? ማመን። እንዲገለጥ የሚያደርገው ማመን። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ይኸውላችሁ ሄኖክም ማርያምም ያልተለመደ ነገር አስበው ያልተለመደ ነገር ሲነገራቸው ነው ያመኑት። እንግዳ ነገር ነው ያመኑት። እንግዳ ነገር ነው የሆነላቸው። እኛ ደግሞ ብዙ ማስረጃዎች አሉን በዙሪያችን ማለት ነው። ዛሬ ራሱ live እግዚአብሔር እጅግ ታላላቅ ድንቅና ምልክት ያደርጋል እና ግን ወደኛ ስናመጣው ግን እውነት ነው እግዚአብሔር ሲያደርግ አይቻለሁ፣ አንብቤያለሁ፣ በየቀኑም እያየው ነው፣ በየቻናሉ እየተመለከትኩ ነው የጌታን ክንድ ተአምራት ክብሩ ሲገለጥ፣ እኔ ጋር ሲመጣ ግን ይሄ ነገር የሚሰራው ሆኖ አላገኘሁትም። ወይ ትቶኛል፣ ወይ አያውቀኝም፣ ወይ በቃ እግዚአብሔር የኔ ነገር ረስቶታል ልትሉ ትችላላችሁ። እግዚአብሔር ማንንም አይረሳም። ኢየሱስ ክርስቶስ ጌታ ነው። በፍጹም እግዚአብሔር ማንንም አይረሳም። የፀጉራችሁ እንኳን ቁጥር ምን ያለ ነው ይላል መጽሐፍ ቅዱስ፣ የተቆጠረ ነው፣ በእግዚአብሔር ዘንድ የታወቀ ነው ብሎ ነው የሚናገረው። ስለዚህ የሚበጀን ነገር ምንድን ነው መሰላችሁ? ማመን። ማመን ክብርን ያሳያል። ያልተለመደ እንግዳ ነገር ያሳያል። ምናልባት ጊዜ አልፎብኛል፣ አሁን ተስፋ ቆርጫለሁ፣ ሌላ አይነት አስተሳሰብ ውስጥ ነው ያለሁትኝ። አምኜ ጀምሬ ነበር፣ እምነቴ ግን አሁን ታሟል፣ አለማመን ላይ ነው ያለሁትኝ። እንዲሁም እርግፍ አድርጌ ይህን ጉዳይ ትቼዋለሁ ልትሉ ትችላላችሁ። ነገር ግን ማለት አንድ ነገር መርሳት የሌለብን ነገር ምንድን ነው መሰላችሁ? እግዚአብሔር ለሚያምኑ ክብሩን ይገልጥላቸዋል። ክብር ለእግዚአብሔር፣ ክብሩን ይገልጥላቸዋል። አዲስ ክብርን እግዚአብሔር ያደርጋል። ካለማመን ማመን ይሻለናል። አሜን። ካለማመን ማመን ክብርን ያሳየናል። እግዚአብሔር የኔ ክብር እንዲገለጥ ትፈልጋላችሁ? ክብሬ በእናንተ ሕይወት እንዲገለጥ ትፈልጋላችሁ? በአገልግሎታችሁ እንዲገለጥ ትፈልጋላችሁ? በመውጣት በመግባታችሁ እንዲገለጥ ትፈልጋላችሁ? ቁልፉን ነገር ልንገራችሁ፣ ማመን ነው። ብታምኚስ የእግዚአብሔርን ክብር ታያለሽ አላልኩሽምን? አስቀድሜ አላስተማርኩሽምን? ይህን ነገር አታውቂም ብሎ ግን ጌታ ድንቅና ምልክት አደረገላት። ኢየሱስ ክርስቶስ ጌታ ነው። የአልዓዛር ከሞት መነሳት ታሪክ እኛን ለማስተማር ነው ጌታ ይህን ታሪክ በዛ ቃል ውስጥ እንዲካተት ያደረገው። ኢየሱስ ክርስቶስ ጌታ ነው። ለሚያምኑ እንዴት አይነት ክብሩን ጌታ እንደሚገልጥ ነው የሚያሳየው። ምናልባት ማለት ነው የኔ ጉዳይ ያለፈበት ጉዳይ ነው ብለን ልንል እንችላለን። አልፎበታል። ከዚህ በኋላ በዚህ ጉዳይ ላይ ጌታን አልጠይቀውም፣ አላምነውም፣ ተስፋም አላረገውም። በቃ እንደሌለን እንደማላገኘው አርጌ አስቤ እንዲህ ይኖራለሁ ብለን ቆልፈን የእምነት በራችንን ቆልፈን ተቀምጠን ሊሆን ይችላል። እነሱም እንደዛ ነው እኮ በቃ እንደዛ ቆልፈው ነበረ። ጌታ ግን ክብሩን ሊያደርግ ይመጣል። ኢየሱስ ጌታ በቃሉ የታመነ አምላክ ክብሩን ሊያደርግ ይመጣልሻል። ክብሩን ሊያደርግ ይመጣልሃል ወዳጄ፣ ክብሩን ሊያደርግ ይመጣላችኋል። የእግዚአብሔር ቤተሰቦች፣ ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። በቃ ቁልፉ ይሄ ነው። ሰብሰብ ስናደርገው ናትናኤል ምንድን ነው ያለው? ከዚህ የሚበልጥ ነገር ታያለህ አለው። ለሚያምን ሰው አሁን ከተደረገለት ጌታ አረገልኝ ከሚለው የበለጠ ትልቅ ነገር ያያል። ሄኖክ አመነ። ጌታ አስገራሚና አስደናቂ ነገር አደረገለት። ለሚያምን ሰው አስገራሚና አስደናቂ ነገር ይሆንለታል። ኢየሱስ ክርስቶስ ጌታ ነው። ለማርታና ለማርያም ጌታ ተስፋ በቆረጡበት፣ በቃ ከዚህ በኋላ አይሆንም ብለው በዘጉት ጉዳይ ላይ ጌታ መጥቶ ክብሩን ገልጦ አሳይቷል። ለሚያምን እንደዚህ ነው የሚሆን። የሚያምን እግዚአብሔርን ደስ ያሰኛል። ለሚያምን እንደዚህ ይሆናል። ኢየሱስ ክርስቶስ ጌታ ነው። አንድ ቃል እንደዚህ ብሎ ይናገራል መጽሐፍ ቅዱስ ሲናገር ማርቆስ ወንጌል ላይ፣ ለሚያምን ሁሉ ይቻለዋል፣ ሁሉ ይቻለዋል። ያ ልጁ በጨረቃ በጨለማ ለሚጥለው ሰው አባት ሲናገር ነው ጌታ ኢየሱስ ክርስቶስ ይህን ቃል የተናገረው እና ወደ ደቀ መዛሙርቶች ያመጣው፣ ደቀ መዛሙርቶች ግን ሊፈውሱት አልቻሉም ብለው በነገሩት ጊዜ ጌታ ኢየሱስ ምንድን ያላቸው? ደቀ መዛሙርቶች ገሰጻቸው። ማታምን ጠማማ ትውልድ እስከ መቼ ድረስ ነው ከእናንተ ጋር መሆነው ብሎ ገሰጻቸው ይላል መጽሐፍ ቅዱስ። አለማመን እግዚአብሔርን ደስ አያሰኘውም። ደስ አለመሰኘት ብቻ ሳይሆን ምን ያደርገዋል? በቃ የተግሳጽ ቃል እንዲናገር ጌታን ይገፋፈዋል። ገሰጻቸው። እዛ ጋር ማታምኑ ጠማማ ትውልድ ይላቸዋል እኮ፣ አታምኑም እስከ ዛሬ ድረስ እያለ ይገስጻቸዋል። ብዙ ጊዜ ደቀ አለማመን ህይወቱ ሲገቡ ይገስጻል። አለማመን ሁልጊዜም እንደዚህ ነገር ነው የሚያመጣው። አለማመን ህይወት ይላችሁ ማመን እነዚህን ነገሮች ሲያስገኝ፣ የጌታን ነገር እንዲህ ሲያስገኝ፣ አለማመን ደግሞ ብዙ የሚያመጣው ኪሳራ አለ፣ ኪሳራ አለ። አንዱ ምንድነው? ተግሳጽ ነው የሚያመጣው አለማመን። እሱ ብቻ አይደለም። መጽሐፍ ቅዱስ ሲናገር የሚላል ከእናንተ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል ይላል። ነገር ግን የሚጠራጠር ሰው በንፋስ ተገፍቶ እንደሚንቀሳቀስ ምንድን ነው አለ? ማዕበል ነው አይደል? ከዛ ምንድን ነው አለ? እንደነዚህ አይነቶቹ ከእግዚአብሔር ዘንድ አንዳች የሚያገኙ አይምሰላቸው ተብሎ ተጽፏል። ምናልባት አንዳንድ ጊዜ ምን ሊሆን ይችላል? ባለማመናችን ምክንያት ማግኘት የሚገባኝን ነገር እንዳናገኝ ሊሆን የሚችልበት እንደሆነ ነው ይሄ ቃል የሚናገረው። ጌታ እንደው ሰዎችን በምህረት ይደግፍ። እዚህ ደረጃ ላይ ስንደርስ አለማመን ከጌታ ጋር ያጣላል። ጌታን ደስ አያሰኘው። ማመን እንደሚያስደስተው ሁሉ በተቃራኒው አለማመን እግዚአብሔርን ደስ ያሰኘው። ቶማስም ተጠራጠራል። እኔ ይኸውላችሁ የተወጋ ጎኑ ላይ ጣቴን ካላስገባው አላምንም አለ። ጌታ ሲገለጥ በተግሳጽ ነው የተገለጠው። ቶማስ ምንድን ነው ያለው? ምታምን እንጂ ማታምን አትሁን፣ ሳያዩ የሚያምኑ ምንድን ናቸዋል? ብፁዓን ናቸው ብሎ ነው ያለው። እምነት ነው እኔን ደስ የሚያሰኘኝ። አለማመን ላይ አትኩራራ። ይሄ እንደዚህ ካልሆነ አይሆንም፣ እኔ ካላየው አላምንም አትበል። ምታምን እንጂ ማታምን አትሁን። ይህንም ሲናገር ጌታ ጠንከር ባለ ስሜት የተናገረው ነው የሚመስለኝ። ምክንያቱም ብዙ ጊዜ አለማመኖችን ጌታ ጠንከር ባለ ስሜት እና ቃል ስለሚናገረው ማለት ነው። ምታምን እንጂ ማታምን አትሁን ያለው ነው የሚመስለኝ። የሚያምኑ ግን ሳያዩ የሚያምኑ እነሱ ብፁዓን ናቸው። አለማመን አዲስ ኪዳን ላይ ራሱ እግዚአብሔርን ደስ አያሰኘው፣ ደስ አያሰኘው። ተግሳጽ ቃል እንዲናገር ያደርገዋል። አንዳንዴ እንደውም በቃ አላመኑኝም ማለት በሌላ ነገር ነው ማመን የፈለጉት አይደል? በቃ ምንም አላረግላቸውም። አንዳንዴ አለማመን ውስጥም ሆኖ ጌታን እዛው በቃ እንደው እስኪ ለማንኛውም ልጠብቀው ብሎ መጠበቅ ጥሩ ነው። አንዳንዶች ግን አንተን አናምንም ብለው ሌላ ነገር ላይ የሚሄዱ ሰዎች ሊኖሩ ይችላሉ። እንደነዚህ አይነቶችን ጌታ ልክ ያ ቃል ነው የሚፈጸምባቸው፣ አንዳች አያገኙም የሚለው ነው የሚሆነው ማለት ነው። አለማመን ጥቅም የለውም። ለክፉም ለደጉም እያመኑ ጌታ ምን ማድረግ ነው መጠበቅ ጥሩ ነው። ክብር ለእግዚአብሔር ይሁን እና ይሄ ሰው ወደ ደቀ መዛሙርቶች እንዲፈውሱ አመጣው። ደቀ መዛሙርቱ ግን ሊፈውሱ አልቻሉም ማለት። ቅባቴን ሰጥቻለሁ፣ ጸጋዬን ሰጥቻለሁ፣ ስልጣኔን ሰጥቻለሁ፣ ልኬያቸዋለሁ፣ ማድረግ ይችላሉ። ግን እንዴት ነው ይህንን ያላረጋችሁት? የማታምኑ አለማመናችሁን እንዳይሰራላችሁ ያደረገው ብሎ ገሰጻቸው። ከዛ ይሄ ልጁ የታመመበት ሰው ጌታን ምን አለው? ጌታው ቢቻልህስ ልጄን ፈውስልኝ ብሎ ባለ ጊዜ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻለዋል ብሎ ይህችን ቁልፍ ተናገረ። ኢየሱስ ክርስቶስ ጌታ ነው። ለሚያምን ሰው እንደዚህ ነው የሚሆነው። አሜን። ይኸውላችሁ በፍጹም በፍጹም ባለማመናችን አንመጻደቅ። አሜን። ያለማመን ሀሳቦችን በመናገራችን ከእግዚአብሔር ይልቅ ጥበበኛ እንደሆነ ራሳችንን አናስብ። ማመን ነው የሚበጀው ካለማመን ይልቅ ማለት ነው። ለሚያምኑ ሰዎች እንደዛ ነው የሚሆንላቸው። ክብር ለእግዚአብሔር ይሁን። አሜን። እኔ የሚያምነውን የሄኖክን መንገድ እከተላለሁ። አሜን። ትከተላላችሁ። ክብር ለእግዚአብሔር ይሁን። እኔ ያመነች ብፅዕት ነው የተባለላት የማርያምን ነገር እንግዳ ነገር አምኜ እንግዳ ነገር ይሆንልኛል። ክብር ለእግዚአብሔር ይሁን። አሜን። አለማመን ጥቅም የለውም። አለማመን ጥርጥር ነው የሚያመጣ። ጥርጥር ደግሞ ሰላም ነው የሚነሳው። ሰላም ነው የሚነሳው። ከእምነቱ ከተንሸራተተ ከባድ ህይወት ውስጥ ነው የሚሆን። ኢየሱስ ክርስቶስ ጌታ ነው። ያ ማለት ግን እምነታችን አይታመምም ማለት አይደለም። ሊታመም ይችላል። ተስፋ የምንቆርጥበት፣ ከእምነት የምንሸራተትበት ጊዜ ሊመጣ ይችላል። አብርሃም ዘፍጥረት ምዕራፍ 15 ላይ አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ይላል። አብርሃም ለምንድን ነው ያመነው ብትሉ፣ ዘፍጥረት ምዕራፍ 15 ላይ እግዚአብሔር ወደ ውጭ አወጣና የሰማይ ከዋክብትን አሳይቶ ዘርህን እንደዚህ ሰማይ ከዋክብት የማይቆጠር አድርጌ አበዛዋለሁ ብሎ ሲናገረው አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ብሎ መጽሐፍ ቅዱስ ይነግረናል። ከዛ ግን ማለት አብርሃም ጊዜ በሄደ ቁጥር፣ የተባለው ተስፋ መፈጸሙ እየዘገየ በመጣ ቁጥር አብርሃም ከእምነቱ እየተንሸራተተ እየተንሸራተተ እምነቱ እየደከመ እየደከመ መጣ። በመጨረሻ እግዚአብሔር መጥቶ አሁንም ዘርህን አበዛለሁ ሲለው እግዚአብሔር እባክህን ይህን ብትተወው አይሻልም? ይህንን ሀሳብ ተወው፣ በቃ እኔ ተስፋ ቆርጬበታለሁ። ይህን ነገር ስለዘጋው ተወው እና ተስፋም ቆርጬ የራሴን አቋራጭ መንገድ ተከትያለሁ። ያው ከገረዲቱ እስማኤልን ወልጃለሁ። እሱን ከባረክልኝ በቃ ለእኔ በቂ ነው፣ በቂ ነው። በቃ ተወው ጌታ፣ ዘርን አበዛለሁ፣ እንደ ምድር አሸዋ አበዛለሁ። እሱ ይቅር፣ በቃ ይቅር፣ እሱን አታንሳው ብሎ ነው ያለው። ሁለቱም ባልና ሚስቶቹ የሆነ ቴዎሎጂ ፈጥረዋል፣ ያለማመን ቴዎሎጂ። በቃ እግዚአብሔር እንዲያደርግ ነው፣ አይ ይህን ብንተወው ነው የሚሻለው፣ ሌላ አማራጮች መጠቀም ነው የሚሻለው። እግዚአብሔር ያደርጋል ብሎ መጠበቅ ትርጉም የለውም። ስለዚህ ሌላ ብለው ባለማመን መንፈስ ሐሳብ ተነሳስተው ወደ ሌላ እርምጃ ውስጥ ገቡ ማለት ነው። በአንድ ወቅት ግን አብርሃም ምንድን ነበር? አማኝ ነበር። በአንድ ወቅት እኛ ምንድን ነበር? አማኞች ነበር። ምናልባት እምነታችን ታሞ አብርሃምና ሳራ ወዳሉበት ነገር ውስጥ ልንሆን እንችላለን። ምናልባት ከእምነታችን ተንሸራተን እምነት ሊታመም ይችላል፣ ሊታመም ይችላል። ግን አንድ የምስራች እነግራችኋለሁ። የታመመን እምነት የሚፈውስ ጌታ ከኛ ጋር አለ። አሜን። አለማመናችን የሚረዳ ጌታ ከኛ ጋር አለ። አሜን። ካለማመን ወደ ማመን የሚመልሰን ጌታ አለ። አሜን። አሜን። ይመልሰን ጌታ። አሜን። ይመልሰን። ባለማመን ውስጥ ያላችሁ ወንድሞች እናቶች ጌታ ይመልሳችሁ፣ ይመልሳችሁ። በቃ ምን ዋጋ አለው ባላችሁበት ሁኔታ ላይ ጌታ ይመልሳችሁ። ማርታንና ማርያምን እንደመለሳቸው ወደ ቀድሞ እምነታቸው መልሶ ተአምራት እንዳደረገ ጌታ እንዲመልሳቸው። አሜን። ደግሞ ጌታ መመለስ ይችልበታል። አሜን። መጀመሪያ የሚያሳመነው አብርሃምን እግዚአብሔር አይደል? አሁንም ደግሞ ጌታ የታመመን እምነታችንን ፈውሶ ወደ ማመን ያመጣናል። አሜን። ክብር ለእግዚአብሔር ይሁን። እንሰፋለን። አሜን። እንበዛለን። አሜን። የጌታ ክብር ይገለጥልናል። ክብር ለእግዚአብሔር ይሁን። እንግዳና ያልተለመደ ነገር እናያለን። በጌታ ላይ ተስፋ አንቆርጥም። ክብር ለእግዚአብሔር ይሁን። በቃ ዝም ብሎ መኖር ነው ምናምን የሚባለው ነገር ከኛ አእምሮ ይወገዳል። አሜን። እያመንኩ እየተደሰትኩ እንደው ባይሆን እንኳን እያመንኩና ጌታን እያስደስ እያሰኘው እኖራለሁ። እኔም ደስ ተሰኝቼ። አሜን ነው። ጌታ ግን ያደርጋል። አሜን። የማይሆን የሚባል ነገር የለም። ሳያዩ የሚያምኑ ብፁዓን ናቸው። ለሚያምን ሁሉ ይቻለዋል። የሚያምኑ የሚፈልጉትን ነገር ሁሉ ያገኛሉ። ጌታም አስደናቂ ነገር ያደርግላቸዋል። ካላቸው፣ ከሰጣቸው፣ ካለማመዳቸው ነገር የሚበልጥ ነገር ጌታ ያደርግላቸዋል። በጌታ በኢየሱስ ስም ካስተሳሰባችን ክፍል ውስጥ ምን ዋጋ አለው በቃ የሚባል ነገር በኢየሱስ ክርስቶስ ደም ተጠርጎ ይወገድ። የጥርጥር ሐሳብ ከልባችን ላይ ይራገፍ። አቧራ ከዕቃ ላይ እንደሚራገፍ ከእምነታችን ላይ የተራገፈ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። የዛሬውን ትምህርት እዚህ ላይ ጨርሰናል። ክብር ለእግዚአብሔር ይሁን። ቀጣይ ደግሞ እግዚአብሔር በሚሰጠን በሌላ ቃል እንገናኛለን። እግዚአብሔር ይባርካችሁ።